Saka! Oh! That is a diamond of a goal!
ብዙም ያልተባለለት የዘመናችን እንቁ የመድፈኞቹ ፈርጥ ቡካዮ ሳካ ማን ነው? ሰላም ሰላም፣ እንደምን አላችሁ ውድ የማራኪ ስፖርት ተከታታዮች፣ ዛሬ በዘመናችን እየደመቁ ከሚገኙ ወጣት ተጫዋቾች አንዱ የሆነውና ብዙ ያልተባለለትን የአርሰናሉን ኮከብ ቡካዮ ሳካን የህይወት ታሪክ ወደ እናንተ ላደርስ መጥቻለሁ። አብራችሁን ቆዩ። ከእናንተ የሚጠበቀው ሁሌም እንደምላችሁ ቻናላችን subscribe እንዲሁም ይህን ቪዲዮ like አድርጋችሁ እስከ ቪዲዮ ፍጻሜ አብራችሁኝ መቆየት ብቻ ነው። ወደ ታሪኩ አለፍኩ። እንደ አውሮፓውያን አቆጣጠር በ September 5 2001 ቡካዮ ሳካ ወይም በሙሉ ስሙ ቡካዮ አይንካ ቴሚዲዮ ሳካ የተባለ ህፃን ልጅ ናይጄሪያዊ ከሆኑት ከእናቱ አዲኒክና ከአባቱ ዮሚ በኢሊንግ ታላቋ ለንደን ተወለደ። ሁለቱም ወላጆቹ የመጡት ከደቡብ ምዕራብ ናይጄሪያ ነው። አባቱ ዮሚ ሳካ እና እናቱ አዲኒክ ሳካ ለተሻለ ኑሮ በ1990ዎቹ ወደ እንግሊዝ በመምጣት በምዕራብ ለንደን ኢሊንግ መኖር ጀመሩ። እኚህ ባልና ሚስቶችም ኑሯቸውን ለንደን ማድረግ ከጀመሩ ከ12 ዓመታት በኋላ አሁን ላይ የአርሰናል ድምቀት የሆነውን ቡካዮ ሳካን ወለዱ። ሳካ እድሜው ለትምህርት ሲደርስ ወላጆቹ በኤድዋርድ ቤተን ቤተክርስቲያን ትምህርት ቤት አስገቡት። በዛም የመጀመሪያ ደረጃ ትምህርቱን እየተከታተለ ሲሆን በግሪንፎርድ ሁለተኛ ደረጃ ትምህርት ቤት ደግሞ የመሰናዶ ትምህርቱን አጠናቋል። በመቀጠልም ዩኒቨርሲቲ በመግባት የትምህርት ደረጃውን ከፍ አድርጓል። ሳካ ከአርሰናል ጋር ከመገናኘቱ በፊት ግሪንፎርድ ሴልቲክ ለተባለ የወጣቶች እግር ኳስ አካዳሚ በመጫወት የእግር ኳስ ብቃቱን አጎልብቷል። ተጫዋቹ በቃለ ምልልሱ ላይም አባቱ ዮሚ በእግር ኳስ ሕይወቱ ውስጥ ጉልህ የሆነ የመነሳሳትና የመመሪያ ምንጭ እንደሆነ በመግለጽ ምስጋና አቅርቦለታል። ቡካዮ ሳካ ቀደም ሲል ለዋትፎርድ ወጣት ቡድንም የተጫወተ ሲሆን በ7 ዓመቱ ወደ አርሰናል አካዳሚ ገባ። ሳካ በአካዳሚ ቆይታው የተጋጣሚ ቡድን ተከላካይን መች ማጠፍ እንዳለበት የመምረጥ ተፈጥሯዊ ችሎታ እንዳለው አሳይቷል። ሳካ 17 ዓመት ሲሞላው አርሰናል እድገቱን ተመልክቶ በፕሮፌሽናል ኮንትራት ወደ 23 ዓመት በታች ቡድን አሳደገው። ሳካ ለመጀመሪያ ጊዜ በአርሰናል ቤት የመጀመሪያ የፕሮፌሽናል ጨዋታውን ያደረገው እንደ አውሮፓውያን አቆጣጠር በ2018 በ November 29 ላይ በዩሮፓ ሊግ አርሰናል ከቮልፍስበርግ ጋር ባደረገው ጨዋታ ላይ ሲሆን በ68ኛው ደቂቃ ላይ በአሮን ራምሴ ተቀይሮ በመግባት ነው ጨዋታውን ያደረገው። በመቀጠልም ከጥቂት ሳምንታት በኋላ በዚሁ ዓመት በታህሳስ 13 በዩሮፓ ሊግ ከቃራባግ ጋር በተደረገ ጨዋታ ለአርሰናል የመጀመሪያውን ጨዋታ በቋሚነት ጀምሯል። ከዚያም እንደ አውሮፓውያን አቆጣጠር በ2019 በወርሃ ጥር 1 ቀን ሳካ የመጀመሪያ የፕሪሚየር ሊግ ጨዋታውን አርሰናል ፉልሃምን 4-1 በረታበት ጨዋታ በ83ኛው ደቂቃ በአሌክስ ኢዮቢ ተቀይሮ በመግባት አድርጓል። በተለይም ሳካ በዚህ ጨዋታ በ2001 ተወልዶ በፕሪሚየር ሊግ ግጥሚያ ላይ የተሳተፈ የመጀመሪያው ወጣት ተጫዋች ሆኗል። አርሰናል በቼልሲ 4-1 በተሸነፈበት የ2019 የዩሮፓ ሊግ የፍጻሜ ጨዋታ ላይ ቡካዮ ሳካ ተቀይሮ ባይገባም የሁለተኛ ደረጃን በመያዝ ሜዳሊያ በማግኘት የመጀመሪያ ደረጃ የክለቡን አመርቂ ውጤት አስመዝግቧል። በዚሁ ዓመት በ September 19 ቡካዮ ሳካ ለአርሰናል የመጀመሪያውን ጎል በአስደናቂ ሁኔታ በማስቆጠር ራሱን በግልጽ አሳይቷል። ተጫዋቹ ቀጥሎም በዩሮፓ ሊግ ከኢንትራ ፍራንክፈርት ጋር በተደረገ ጨዋታ ክለቡ አርሰናል 3-0 በረታበት ጨዋታ ሁለት ለጎል የሚሆኑ ኳሶችን አመቻችቶ አቀብሏል። ቡካዮ ሳካ በፕሪሚየር ሊጉ የመጀመሪያ ሚናው ለአርሰናል የተጫወተ አርሰናል ከማንቸስተር ዩናይትድ 1-1 በተለያዩበት ጨዋታ ለመድፈኞቹ ግብ ላስቆጠረው ፒየር ኤመሪክ ኦባሜያንግ assist አድርጓል። እንደ አውሮፓውያን አቆጣጠር በ2020 የአርሰናል የተከላካይ መስመር በጉዳት ሲታመስና የተከላካይ መስመር እጥረት ሲመጣ ሳካ ወደ ግራ የተከላካይ መስመር ሚና በመሸጋገር ራሱን የቡድኑ ቋሚ ተሰላፊ አድርጓል። በዚህ ዓመት በጥር 27 ቀን ሳካ ከበርንማውዝ ጋር ባደረገው ለሱ አይረሴ በሆነው የኤፍኤ ካፕ የአራተኛ ዙር ጨዋታ የመጀመሪያውን ጎል ለክለቡ በገራሚ ሁኔታ አስቆጠረ እና ለቡድን አጋሩ ኤዲ ንኬቲያ assist ማድረግ ችሏል። በኋላም በቢቢሲ ስፖርት ሳካ ያስቆጠራት ግብ የዙሩ ምርጥ ጎል ተብላለች። በዚህም ጊዜ ሳካ ሁለገብና የፈጠራ ችሎታ ያለው ተጫዋች መሆኑን አስመስክሯል። ሳካ ለክለቡ ያለውን ልዩ አስተዋጽኦች የተመለከቱት አርሰናሎች እንደ አውሮፓውያን አቆጣጠር በ2020 በ July 1 አዲስ የረጅም ጊዜ ኮንትራት አስፈርመውታል። የአርሴናል ዋና አሰልጣኝ የሆነው ሚኬል አርቴታ ሳካ በተጫዋችነትና በቡድኑ ደረጃ ያለውን እድገት በማጉላት ክለቡን የሚጠቅም ተጫዋች መሆኑን መስክረውለታል። ሳካ የመጀመሪያውን የፕሪሚየር ሊግ ጎል በወልቨርሃምፕተን ወንደረስ ላይ በማስቆጠር እና በ2019/20 የውድድር ዘመን የአርሰናል የስኬት ወሳኝ አካል በመሆን የኤፍኤ ካፕን እንዲያነሳ ረድቷል። በዚሁ ዓመትም የአርሰናል የውድድር ዓመቱ ምርጥ ተጫዋች ሽልማትን በሶስተኛነት በማጠናቀቅ እውቅናን አግኝቷል። በ2020/21 የውድድር ዘመን ቡካዮ ሳካ በአርሰናል ቡድን ውስጥ ቁልፍ ሰው ሆኖ ማደጉን ቀጠለ። ተጫዋቹ የውድድር ዘመኑን የጀመረው በኤፍኤ ኮሚኒቲ ሺልድ ለፒየር ኤሜሪክ ኦባሜያንግ assist በማድረግ ሲሆን በፍጻሜው ጨዋታም አርሰናል ሊቨርፑልን በፍጹም ቅጣት ምት አሸንፎ የዋንጫ ባለቤት ሆኗል። ከዚያም ሳካ የ2021 የውድድር ዘመን አርሰናል ሼፊልድ ዩናይትድን ባሸነፈበት ጨዋታ ጎል በማስቆጠር የግብ አካውንቱን ከፈተ። ሆኖም በውድድር ዓመቱ አርሰናል በአስቶን ቪላ በሜዳው ሲሸነፍ ሳካ በራሱ ላይ ግብ አስቆጠረ። በዚህም በአርሰናል ደጋፊዎች ትችት ደረሰበት።
ቢሆንም በአስደናቂ ሁኔታ ወደ ነበረበት ለመመለስ ጊዜ ያልፈጀበት ሳካ በ Boxing Day አርሰናል ቼልሲን 3-1 ባሸነፈበት ጨዋታ ሳካ ወሳኝ ጎል አስቆጠረ። በውድድር ዓመቱም በወርሃ ታህሳስ የወሩ የአርሰናል ምርጥ ተጫዋች በመባል ተሸለመ። በመቀጠልም ሳካ ጥሩ እንቅስቃሴውን ቀጠለና በውድድር ዓመቱ በተለያዩ ውድድሮች ሶስት ግቦችን በማስቆጠርና assist በማድረግ የጥር ወር ምርጥ ተጫዋች በመባል ተሸልሟል። የሳካ አስደናቂነት ወጥነት በመቀጠሉ የየካቲት ወር ምርጥ ተጫዋች እንዲሆን አስችሎታል። ይህም ሳካን በአብዛኛው ሰው እንዲደነቅ አስችሎታል። እንደ አውሮፓውያን አቆጣጠር በ2022/23 የውድድር ዘመን ለክለቡ ታሪካዊ ከሆነው የ2003/4 የውድድር ዘመን ወዲህ ክለቡ የመጀመሪያውን የፕሪሚየር ሊግ ዋንጫን ለማንሳት ባደረገው ጥረት ወሳኝ ሚና ተጫውቷል። ነገር ግን ማንቸስተር ሲቲ በውድድር ዓመቱ የዋንጫ ባለቤት ሲሆን አርሰናል ሁለተኛ ደረጃን በመያዝ አጠናቋል። ቡካዮ ሳካ በተለይም በ August 20 ቀን 2022 ለአርሰናል 100ኛ የፕሪሚየር ሊግ ጨዋታውን በማድረግ በአርሰናል ታሪክ ለአርሰናል ብዙ ጨዋታ ያደረገ ሁለተኛ ትንሹ ተጫዋች አድርጎታል። በውድድር ዘመኑ ሁሉ ወሳኝ ግቦችን በማስቆጠርና ወሳኝ assist ኦችን በማድረግ የሳካ አስተዋጽኦች ጉልህ ነበሩ። የቡካዮ ሳካ ልዩ የውድድር ዘመንም የፕሪሚየር ሊግ የወቅቱ ምርጥ ተጫዋች፣ የፕሪሚየር ሊግ የወቅቱ ምርጥ ወጣት ተጫዋችና የEFW የዓመቱ ምርጥ ተጫዋች ጨምሮ ለተለያዩ ሽልማቶች እጩ አድርጎታል። በመጨረሻም በ2022/23 የውድድር ዘመን የደጋፊዎች እግር ኳስ ማህበር የዓመቱ ምርጥ ወጣት ተጫዋች ሽልማትን እንዲያሸንፍ አስችሎታል። በ2023/24 የውድድር ዘመን ቡካዮ ሳካ በአርሰናል መድመቁን ቀጠለ። እንደ አውሮፓውያን አቆጣጠር August 12 ቀን 2023 በተካሄደው የፕሪሚየር ሊግ የመጀመሪያ ጨዋታ ሳካ አርሰናል ኖቲንግሃም ፎረስትን 2-1 እንዲያሸንፍ የበኩሉን አስተዋጽኦ እያደረገ ሲሆን ግብ አስቆጥሮ ወሳኝ ሚና ተጫውቷል። በዚሁ ዓመት በነሐሴ 26 ለአርሰናል 83ኛ ተከታታይ የፕሪሚየር ሊግ ጨዋታውን ባደረገበት ጊዜ የሳካ የአስደናቂነት የበለጠ ጎልቶ መታየት ጀመረ። ይህ ስኬት ለቡድኑ ያለውን ጠቀሜታ በማሳየት አዲስ የክለብ ሪከርድ እንዲያስመዘግብ ረድቶታል። በዚሁ ዓመት September 20 ላይ ሳካ በቻምፒየንስ ሊግ የመጀመሪያውን ጨዋታ አርሰናል ፒኤስቪ 4-0 ሲያሸንፍ ጎል ማግባት ብቻ ሳይሆን assist በማድረግም ትልቅ አስተዋጽኦ አድርጓል። በጥቅምት 2023 መጨረሻ ላይ ሳካ አርሰናል ሼፊልድን ሜዳው 5-0 በሆነ ውጤት ባሸነፈበት ጨዋታ ላይ ለመጀመሪያ ጊዜ አርሰናልን በአምበልነት የመምራት እድል አግኝቷል። የተጫዋቹ ስም ቡካዮ የሚለው ስም መነሻው በደቡብ ናይጄሪያ ከሚነገረው የዮሩባ ቋንቋ ሲሆን ትርጓሜውም ደስታን ይጨምራል ማለት ነው። ቡካዮ ሳካ ቤተሰቦቹ ናይጄሪያዊ ቢሆኑም ያደገበትን እንግሊዝ ስለሆነ ለእንግሊዝ ብሔራዊ ቡድን መጫወትን መርጧል። ወደ ግል ሕይወቱ ስንመጣ የእንግሊዙ ኮከብ ቡካዮ ሳካ የሴት ጓደኛ ያለው ሲሆን ስሟም ቶላሚ ቤንሰን ትባላለች። ጥንዶቹ ከ2020 ጀምሮ አብረው ነበሩ። ነገር ግን ግንኙነታቸውን ለሕዝቡ ይፋ ያደረጉት ባለፈው ዓመት ነበር። የቡካዮ ሳካ የሴት ጓደኛ ቶላሚ ስለ ሕይወቷ ብዙ ነገሮችን በጣም ሚስጥራዊ ማድረግ ትወዳለች። እንደውም ቶላሚና ሳካ ከሐሜት ለመራቅ ሲሉ የኢንስታግራም account የላቸውም። ቶላሚ ቤንሰን ሳካን በአንድ ዓመት ትበልጠዋለች። የቡካዮ ሳካ የተጣራ ገቢ ወደ 4 ሚሊዮን ፓውንድ ይደርሳል ተብሎ ይገመታል። ይህም በዋናነት ከአርሰናል ጋር በነበረው ውል እና በፕሮፌሽናል እግር ኳስ ተጫዋችነት ባለፉት 5 ዓመታት ያገኘው ገቢ ነው። ቡካዮ ሳካ ብዙ የቅንጦት መኪና ስብስብ አለው። ከነዚህም ተሽከርካሪዎች መካከል ፌራሪ 458 Series እና ሜርሴዲስ ቤንዚ ጥቂቶቹ ናቸው። ቡካዮ ሳካ ለክለቡ አርሰናል መስዋዕትነት በመክፈል ክለቡ አመርቂ ውጤት እንዲያስመዘግብ አስተዋጽኦ ያደረገና ወደፊት በዓለም እግር ኳስ ላይ ይነግሳሉ ተብሎ ከሚጠበቁ ተጫዋቾች መካከል አንዱ ነው። እንግዲህ የአርሰናል ፈርጥ ስለሆነው ቡካዮ ሳካ የህይወት ታሪክ እንዲህ ባለ መልኩ አስቃኟችሁ። እናንተም ቻናላችን subscribe፣ ቪዲዮ like ማድረግ አትርሱ እያልኩ ተሰናበትኩ። ቸር ሰንብቱልኝ።